ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ በዕድ። ኢንሻአላህ ስለ ወላ እና በራእ ነው መናገር የፈለግኩት፣ ስለ መውደድና መጥላት ማለት ነው። ኢንሻአላህ መውደድና መጥላት የሚባለው ነገር የሙስሊሞች ባህሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወኢና አውሰቀ ዑረል ኢማን፣ የኢማን አስተማማኝ ገመዱ ማለት ነው። ሰውየው ኢማን አለው ሊባል ምን ሊኖረው ይገባል? በልቡ ውስጥ አልሑቡ ፊላህ ወልቡግዱ ፊላህ። ሲወድም ባላህ ዙሪያ ነው ሰዎች ጋር የሚዋደደው፣ ሲጣላም በዛው ዙሪያ ነው የሚጣላው። በዱንያ ምክንያት አይጣላም፣ በስልጣን ምክንያት ከሰዎች ጋር አይጠላላም። እንደዚሁም ደግሞ በጥቅማ ጥቅም አይደለም ከሰዎች ጋር የሚጣላው ማለት ነው። እንደዚሁም ደግሞ ዝም ብሎ የሁሉም ወዳጅም መሆን የለበትም። ስለዚህ ለአላህ ብሎ የሚወድ ለአላህ ብሎ የሚጠላ ሰው መሆን አለበት። ይሄ በራእ የሚባለው ነገር መጀመሪያ አላህ ሱብሓነሁ ወተዓላ ነተበረኡ ሚመን ተበረአ አላሁ ሚንህ፣ አላህ ሱብሓነሁ ወተዓላ ራሱን ካጠራበት ሰው እኛም ራሳችን እናጠራለን። አነ በሪኡን ሚንክ ካለው ሰው እኛም ተበሩእ እናደርጋለን ማለት ነው። አላህ ሱብሓነሁ ወተዓላ ምን ይላል? ወአዛኑ ሚነላሂ ወረሱሊህ፣ ከአላህና ከረሱል የሆነ አዋጅ ነው ይላል። አነላህ በሪኡን ሚነል ሙሽሪኪነ ወረሱሉሁ፣ አላህና መልእክተኛው ከሙሽሪኮች የጸዱ ናቸው። ሙሽሪኮች ጋር ምንም የሚያገናኘን ነገር የለም አለ አላህ ሱብሓነሁ ወተዓላ። አሁንም አላህ ሱብሓነሁ ወተዓላ ስለ በርአ አስመልክቶ ብዙ አንቀጾችን ተናግሯል። ሐታ አቅረበ ሸኽሰን ኢለይክ ያኒ ለን ተኩነ ዋሲቀን ፊ ኢማኒከ ሐታ ቱብጊደ አቅረበ ሸኽሰን ኢለይከ ፊላሂ፣ ወደ አንተ በጣም ቅርብ የሆነን ሰው ለአላህ ብለህ እስካልጠላህ ድረስ፣ አላህ ሱብሓነሁ ወተዓላ የጠላውን ለአንተ ቅርብ የሆነን ሰው እስካልጠላህ ድረስ በኢማንህ አስተማማኝ ኢማን ሊኖርህ አይችልም። ምክንያቱም አላህ ሱብሓነሁ ወተዓላ ምን ይላል? ላ ተጂዱ ቀውመን፣ ህዝቦችን አታገኛቸውም፣ ዩእሚኑነ ቢላህ፣ በአላህ አማኝ ሆነው ሳለ፣ ዩዋዱነ መን ሐደ አላህ ወረሱለህ፣ አላህና መልእክተኛውን የተቃረነ ሰው ጋር ወዳጅ ሆነው አታገኛቸውም። ጠላት ሆነው ነው የምታገኛቸው። የአላህን ጠላት አይወዱም። ወለው ካኑ አባአሁም፣ አባትህ እንኳ ቢሆን ለአላህ ብለህ ትጠላዋለህ ማለት ነው። በዲን ጉዳይ ማለት ነው፣ በዱንያ ጉዳይ ሳይሆን በዲን ጉዳይ ትጠላዋለህ ማለት ነው። ወለው ካኑ አባአሁም አው አብናአሁም፣ ልጅህም ቢሆን፣ አው ኢኽዋነሁም፣ ወንድሞቻቸውም ቢሆኑ፣ ልክ ሰሓቦች እንዳደረጉት ማለት ነው። አው ዓሺረተሁም፣ ጀማዓዎች ቤተሰቦች እንኳን ቢሆኑ፣ ኡላኢከ ከተበ ፊ ቁሉቢሂሙል ኢማን፣ እነዚህ አላህ ሱብሓነሁ ወተዓላ ልባቸው ላይ ኢማንን የጻፈባቸው ሰዎች ናቸው ይላል። እንደነዚህ አይነት ሰዎችን እና እዚህ ጋር ተያይዞ የሚነሱ አንዳንድ ማወዛገቢያዎች አሉ። ስራውን ነው እንጂ ሰውየውን አትጥላ የሚባሉ አካሄዶች አሉ። ኢንሻአላህ እሱንም እናነሳለን። ስራው የሚጠላለ እንደዚሁም ደግሞ ሰውየውም የሚጠላበት ሂደት አለ። ለምሳሌ እነ ኢብራሂምን ቂሷ ብንጠቅስ ኢንሻአላህ እነ ኢብራሂም ምንድነው ያሉት? ተበሩዕ ባደረጉበት ጊዜ ኢብራሂምና ለቀድ ካነ ለኩም ኡስወቱን ፊ ኢብራሂም፣ አላህ ስብሓነሁ ወተዓላ ኢብራሂምን አርአያ አድርጋችሁ ልትይዙ ይገባል። ወለዚነ አመኑ መዓህ፣ ከእሱ ጋር ያመኑትንም ሰዎች፣ ኢዝ ቃሉ ሊቀውሚሂም፣ ለህዝቦቻቸው ባሉ ጊዜ፣ ኢና ቡራአኡ ሚንኩም፣ እኛ ከእናንተ የጸዳነን፣ ወሚማ ተዕቡዱነ ሚን ዱኒላህ፣ ካላህ ውጭ ከምታመልኩትም። ስለዚህ ከሰዎቹ ብቻ ሳይሆን ከስራቸው ብቻ ሳይሆን ከሰዎቹም ነው ተበሩዕ ያደረጉት። ከፈርና ቢኩም፣ እናንተን ኪደናችኋል። ቤተሰቦቻቸውን እኮ ነው። ወበዳ በይነና ወበይነኩም ልዓዳወቱ ወልበግዳ፣ በእኛና በእናንተ መካከል ጥላቻ ግልጽ ሆኗል። አልዓዳዋ ጸብ ማለት ነው። ወልበግዳ ጥላቻም ግልጽ ሆኗል። እስከ መቼ ድረስ? ሐታ ትኡሚኑ ቢላሂ ዋሕደህ ነው። እስከምትደራደር ምናምን ምንም መደራደሪያ የለውም። መደራደሪያው ምንድን ነው? ተውሂድ ነው። ሐታ ትኡሚኑ ቢላሂ ዋሕደህ፣ በአላህ ስብሓነሁ ወተዓላ በአንድነቱ እስካላመናችሁ ድረስ እኛና እናንተ ጠላት ነን እና ይሄን ከዚህ ጋር እንወስዳለን ማለት ነው። እና ኢንሻአላህ ከዚህ ጋር ተያይዞ ወላእና በራእ የሚባለው ነገር ሁለት አይነት ነው ይላሉ ዑለማዎች። ሙሉ ለሙሉ የምጠላው ሰው አለ። ሙሉ ለሙሉ ደግሞ እንደዚህ በአንድ ጎን ወድኸው በአንድ ጎኑ የምትጠላውም ሰው አለ። እነዚያ እነማን ናቸው? ሙሽሪክ የሆነን ሰው ሙሉ ለሙሉ ነው የምጠላው። አሁን ስለ ሙሽሪኮች ነው እያወራን ያለው። አማ ቢኒስባ ሊልአፍዓል፣ ፊዕሉንማ ከሆነ ሽርክን ብቻ አይደለም የምጠላው፣ ሁሉንም ወንጀል ተበሩዕ ነው የምታደርገው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ሐበበ ኢለይኩሙል ኢማን፣ ኢማንን እንድትወዱት አደረጋችሁ። وزينه في قلوبكم وكره إليكم الكفر ኩፍርን እንድጠሉት አደረገ። وكره إليكم الكفر والفسوق ፉሱቅንም እንደዚሁ አመፅንም እንድጠሉ አድርጓል አለ። ይሄ ይጠላል። والفسوق والعصيان ይህን ሁሉ እንድጠሉት አድርጓል አለ። أولئك هم الراشدون ቀጥተኛው መንገድ ላይ ያሉ ሰዎች ምልክታቸው ወንጀልን፣ ኩፍርን ይሄን ይጠላሉ ማለት ነው። በባህሪያቸው ዚና ምናምን እንዲህ አይነት ወንጀሎችን ሁሉንም ነው የሚጠሉ። ሽርክን ብቻ አይደለም፣ ወንጀል የተባለን በሙሉ ነው የሚጠሉት። ትንሽም ወንጀል ትልቅም ወንጀል አይሉም ማለት ነው። طيب أما بالنسبة للأشخاص ሰዎቹን በተመለከተ ከሆነ ግን አንዳንድ ጊዜ ሙሉ ለሙሉ የምንጠላቸው ሰዎች አሉ። እነዚህ ሙሽሪኮች ናቸው። አንዳንድ ጊዜ ደግሞ በአንድ ጎን ወደን በአንድ ጎን የምንጠላቸው ሰዎች አሉ። كما قال شيخ الإسلام ابن تيمية في مجموع الفتاوى። እነዚህ ሰዎች እነማን ናቸው? ሽርክ ላይ ያልደረሰ ሰዎች ወንጀላቸው ማዕስያ ላይ ያሉ ሰዎችን በአንድ ጎን እንወዳቸዋለን፣ በኢማናቸው እንወዳቸዋለን፣ በፊስቃቸው እንጠላቸዋለን ማለት ነው። አንድን ሰው መውደድም መጥላትም እንዴት ይቻላል ካልነ ለምሳሌ መድኃኒት አለ። መድኃኒት መራራ ነው፣ በመምረሩ እንጠላዋለን፣ በማዳኑ ግን እንወደዋለን ማለት ነው። ስለዚህ እንጠቀመዋለን እየመረረን፣ እንደዛ ነው ማለት ነው። አንድን ሰው ኢማን እስካለው ድረስ የምንወድበት መንገድ አለ፣ የምንጠላበት መንገድ አለ። ሽርክ የማይሰራ ሰው ከሆነ ማለት ነው። ሽርክ የሚሰራን ሰው ግን ሙሉ ለሙሉ ነው የምንጠላው። እሱ ጋር ምንም የሚያዋደን ነገር የለም ማለት ነው። ዲናዊ ውደታ ማለት ነው እዚህ ጋር የተፈለገበት። ዲናዊ መሐባ የለም። ደግሞ መሐባችን በሙሉ ከዲን ጋር የተያያዘ ነው። ስለዚህ ከጥቅም ጋር የተያያዘ መሐባ የለንም። ሁሉ መሐባችን ውደታችን ይሄ ነው። ጠይብ አንድን ሰው ስንወደው ምንድን ነው ማድረግ ያለብን? አልወላ ማለት ውዴታ ማለት ምንድን ነው? ሰውየውን ስንወደው ምንድን ነው የምናደርገው? መሐባ ሊኖር ይገባን። ከዛ ሙናሰራ፣ ሰውየውን ማገዝ መርዳት። እዚህ ቲክቶክ ላይ ያላችሁ እህት ወንድሞች መናገር የምፈልገው ነገር ለምንድን ነው የሰለፍያዎች የአህለሱናዎች account እየተዘጋ ንጽጽር የሚሰሩ እህት ወንድሞቻችን ሪፖርት እያረጉ ማለት ነው። አህለል ቢድዓዎች፣ ሁራፋቶች፣ አህባሾች ከነሷራና ከአይሁድ ጋር ተባብረው አካውንታቸውን ሲያዘጉባቸው ለምንድን ነው እናንተ ሙናሰራ የማታደርጉት? ይሄን እኮ አጉድለናል ማለት ነው። الحب في الله ለአላህ ብሎ መዋደድ፣ ለአላህ ብሎ መጥላትን ብቻ አይደለም መማር ያለብን፣ ለአላህ ብሎ መዋደድ። እሱ መስፈርቱ ምንድን ነው? ሰውየውን በቀልብህ መውደድ፣ በተግባር ማገዝ፣ እሱ ነው መሐባ ማለት። والبغض في الله ለአላህ ብሎ መጥላት ደግሞ ብሎ ማለት ዝም ብሎ በቀልብ ጥላቻ ብቻ አይደለም። لا المعاداة والمناضلة እሱን መጥላትም እንደዚሁም ደግሞ ከእነሱ ጋር መታገልም አለብህ። ዝም ብለህ እኔ ምንም አልናገርም በቀልቤ ነው ምናምን አይደለም፣ በተግባር ልታሳይ ይገባል ማለት ነው። ይሄ አስተማማኝ ኢማን ካለ ከልባችን ይሄን ልናደርግ በእኛ ላይ ግድ ይላል ማለት ነው። እና ኢንሻአላህ ወላእና በራ የሚባለውን መስአላ አስመልክቶ ብዙ ነገሮችን መጥቀስ ይቻላል። ባጭሩ ኢንሻአላህ አላህ በሰማነው ተጠቃሚ ያድርገን። የአህለ ሱና እርስ በርሳችን የአህለ ሱና رفقا بأهل السنة አህለ ሱናዎች እርስ በርሳችን ልንተዛዘንና ልንደጋገፍ ይገባል። አህለል ቢዳዎች ላይ ደግሞ ሽዳ ልናሳይ ይገባል። አንዳንድ ጊዜ ወደ ውስጥ ነው እየተኮሰ ያለው፣ እርስ በርሳችን ያለውን መወራወር ላይ ሳይሆን አህሉል ቢዳዎች ላይ ተሰውፍ ላይ ያሉ ሰዎችን የኢኽዋን ፊክራ ያለባቸውን ሰዎች የእነሱን ፊክራ ልንዋጋ ይገባል። عليكم يا أهل السنة። السلام عليكم ورحمة الله وبركاته።